ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በያዕቆብ እና በራሔል መካከል አለመስማማት ተፈጠረ። የይስሐቅ ብቸኛ ሚስት የነበረችው ርብቃ ልጅ ሳትወልድ ለብዙ ጊዜ ቆይታለች ይታወቃል። በአንጻሩ ራሔል ደግሞ ልጆችን አላገኘችም፣ አንድም ልጅ አልወለደችም እስከዚህ ዕለት እስከዚህ ጊዜ ድረስ። እንግዲህ ራሔል በራሷ ልጅ ማጣት ካዘነችው በበለጠ በእህቷ በልያ ብዙ ልጆችን መውለድ የተነሳ በጣም በቅናት ተጎድታለች። ራሔል ካልሰጠኸኝ ብላ ድርቅ አለች። ሐና ግን ልጅ ብትሰጠኝ ለአንተ ሰጠዋለሁ፣ ሙሉ ጊዜውን አንተ እንዲያገለግል አደርገዋለሁ ብላ በትህትናና ፈቃዱን ለእርሱ በመተው ነው የለመነችው። ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። እንግዲህ ያዕቆብ የተቆጣት ቁጣ ተገቢ ነው።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ መርሃ ግብር ተከታታይ ወገኖቻችን በያላችሁበት እንዴት ሰነበታችሁ? ከሳምንት ወደ ሳምንት ያሸጋገረን ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ ኦሪት ዘፍጥረት ምዕራፍ 30 ሁለተኛውንና የመጨረሻውን ክፍል እናያለን። እንግዲህ ባለፈው ያቆምነው ያዕቆብ በቤት ውስጥ የነበረውን በተለይ ደግሞ በሁለቱ ሚስቶቹና በአገልጋዮቻቸው መካከል በአጠቃላይ በቤተሰብ ውስጥ የነበረውን ሽኩቻ፣ ውጣ ውረድ በተመለከተ በዚህ ሂደት ያዕቆብም ብዙ ልጆች እየተወለዱለት መምጣታቸውን እንዲህ እንዲህ ያሉ ነገሮችን አይተን ነበር ያቆምነው። ዛሬ ሁለተኛውና የመጨረሻውን ክፍል እናያለን። ይሄ ሁለተኛውና ቀሪው ክፍል ደግሞ ያዕቆብ ከላባ ጋራ ደመወዙን በተመለከተ ያደረጋቸው ውጣ ውረዶች ናቸው። ከቁጥር 25 እስከ 43 እስከ መጨረሻው ያለው ማለት ነው የሚናገረው ይህንን በተመለከተ ነው። እንግዲህ ራሔል ዮሴፍን ከወለደች በኋላ በሁለቱ እህትማማቾች መካከል በመጠኑም ቢሆን የተወሰነ ቤተሰባዊ መረጋጋት ተፈጥሮ እናያለን። ልያ ብዙ ልጆችን ከመውለዷ የተነሳ እሷም ተረጋግታለች። ራሔልም ልጅ ከማግኘቷ የተነሳ ቅናቷ በመጠኑም ቢሆን በረድ ብሎላታል። አንጻራዊ ሰላም ቤት ውስጥ ይታያል። እንግዲህ በዚህ ጊዜ ያዕቆብ ወደ አገሩ ወደ ከነዓን ለመመለስ ሐሳቡን አሁን ብቅ ማድረግና ከላባ ጋራም ይህንን በተመለከተ ደመወዙንም በተመለከተ መነጋገር ጀመረ። እንግዲህ ያዕቆብ ምንም እንኳን በስደትና በብዙ ውጣ ውረድ ውስጥ ቢኖርም ለተስፋይቱ ምድር ለከነዓን የነበረው ፍቅር አልጠፋበትም። ብዙ ዓመት በስደት በመኖሩና በሕይወቱ በገጠመው ውጣ ውረድ ምክንያት የተስፋይቱ ምድር ፈጽሞ አልጠፋም፣ አልረሳም። ስለዚህ አሁን ወደዛች ወደ ተስፋይቱ ምድር ለመመለስ እንደሚፈልግ ከዚህም የተነሳ ደግሞ ለዛ የሚያስፈልጉ ዝግጅታዊ ነገሮችን ማድረግ እንዳለበት በውስጡ ማሰብና አንዳንድ ነገሮችንም ከላባ ጋር መነጋገር ጀመረ። እንግዲህ እኛም በየትም ብንኖርና በምንም አይነት ሁኔታ ውስጥ ብንሆን ዘላለማዊ ሀገራችን ሰማያዊ ርስታችን ሊረሳን እንደማይገባ ይሄ የያዕቆብ ሕይወት ያስተምረናል። አሁን የምንኖርበት ሀገርና ቦታ ምንጊዜም ቢሆን ጊዜያዊ ነው። ምንም ዓመት ያክል ብንኖር ጊዜያዊ ነው። ሰማያዊ ደግሞ ዘለቄታዊ ሀገራችን ስለሆነ ሁልጊዜም ይህንን እንዳንረሳ የያዕቆብ ድርጊት ያስተምረናል። ስለዚህ በዚህ ዓለም ላይ ያለን የአገልግሎት ጊዜ እንዳለቀ ልክ ያዕቆብ በካራን ያለው ሕይወት ከሆነ ጊዜ በኋላ ይብቃኝ ብሎ ወደ ከነዓን ለመመለስ እንዳሰበ እኛም የዚህ ዓለም የአገልግሎት የጉዞ የሆነው ኑሯችን ሲያልቅ ወደዛኛው ለመሄድ መናፈቅ ይገባናል። ስለዚህም ያዕቆብ አሁን ላባን እንዲህ አለው። ቁጥር 25 እና ቁጥር 26 እንዲህ ይላል። ራሔልም ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ስፍራዬ ወደ አገሬም እንድመለስ ዘንድ አሰናብተኝ፣ ስለ እነርሱ የተገዛሁላቸውን ሚስቶችንና ልጆችን ስጠኝና ልሂድ፣ የተገዛሁልህን መገዛት ታውቃለህና አለው። እንግዲህ ያዕቆብ ሁለቱ ልጆቹን ራሔልና ልያን ለማግባት 14 ዓመታትን አገልግሎታል። ከዛም ለቀጣዮቹ 6 ዓመታት ደግሞ እንዲህ እንደው ይህን ያክል በማይባል መናኛ ደሞዝ አገልግሎታል። በአንጻሩ ያዕቆብ ደግሞ አሁን የብዙ ቤተሰብ ኃላፊ ሆኗል።
12 ልጆች አሉት። አሁን ያዕቆብ 11 ወንዶችና አንድ ሴት፣ ሁለት ሚስቶች ከነ አገልጋዮቻቸው አሉት። እንዲሁም ደግሞ ብዙ አገልጋዮች አሉት። ስለዚህ አሁን ብዙ ቤተሰብ ያለው ሰው ቢሆንም እርሱ ግን ይህ ነው የሚባል የራሱ ሀብት ንብረት አልነበረም። ገና የላባ አገልጋይ የላባ ሰራተኛ ሆኖ እንዲህ ነው የሚባል ቁም ነገር ያለው ደሞዝ የሌለው ሰው ነበረ። ስለዚህ አሁን ያዕቆብ እነዚህን ቤተሰቦችን የሚያስተዳድርበት የራሱ የሆነ ሀብት ንብረት ይኖረው ዘንድ አሁን ለራሴ ቤት ማሰብ አለብኝ ብሎ ፍትሐዊና አግባብነት ያለው ጥያቄን ላባ አቀረበለት። ስለዚህ አሁን ይሄድ ዘንድ ሚስቶቹንና ልጆቹን በመስጠት ላባ የውሉን ማብቃት እውቅና እንዲሰጥ ፈለገ። ምክንያቱም 14ቱን ዓመታት በልጆቹ ምክንያት ተገዝቷል። በራሄል ምክንያት 14ቱን ዓመት ተገዝቷል። ከዛም ቀጣይ በነበሩት 6 ዓመታት አሁንም ያዕቆብ እንደ ቅጥረኛ ሆኖ ይህ ነው የሚባል ደሞዝ ሳይኖረው የተዋዋሉት ውል በሌለበት ሁኔታ እንዲሁ ላባ ደስ እንዳለው በፈለገ ሁኔታ ሲገዛለት የቆየበት ሁኔታ ነው የነበረው። ስለዚህ አሁን ምን ማለቱ ነው? ያዕቆብ እስከዚህ ጊዜ ድረስ ሁሉም ነገር በላባ አስተዳደር ስር ነበር። ያዕቆብ በልጆቹ እና በሚስቶቹ ላይ እንኳን ማዘዝ አይችልም። ምክንያቱም በዛ ቃል መሰረት እስከ 14 ዓመት የሱ ተገዥ ነው። ከዛ በኋላ ባለው 6 ዓመትም የተለየ ውል አልተዋዋሉም። ስለዚህ አሁን ላባ ይህ ሁኔታ የያዕቆብ ተገዥነት የያዕቆብ አገልጋይነት ያበቃና ያለቀ መሆኑን እውቅና እንዲሰጠው በይፋ ጠየቀው። ስለዚህ ያዕቆብ ከላባ ጋር ያሳለፈው ሕይወት ከዚህ በኋላ አብሮ እንዲቀጥል የሚያበረታታ ባለመሆኑ እሄዳለሁና ለዛ ደግሞ ቤተሰቤን ለማስተዳደር ስሄድም ደግሞ እነሱን ለመምራት የሚያስችል የራሴ የሆነ ሀብት ንብረት ያስፈልገኛልና ከዚህ በኋላ ለራሴ ቤት መስራት ይኖርብኛል፣ ለራሴ ቤት መስራት የለብኝም ወይ የሚል ተገቢ የሆነ ጥያቄ አቀረበ። ቁጥር 27 ላባም በዓይንህ ፊት ሞገስን የማገኝ በሆንስ ከዚሁ ተቀመጥ፣ እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና አለው። እንግዲህ ላባ እግዚአብሔር በሀብት የባረከው ስለ ያዕቆብ ሲል እንደሆነ ተረድቷል። መቼም ይሄ ለማንም የተሰወረ አልነበረም። ምክንያቱም ያዕቆብ ወደ ላባ ሲሄድ ያዕቆብ ራሔልን ሲያገኛት ራሔል ስትጠብቃቸው የነበሩት የላባ ንብረቶች ጥቂት ነበሩ። በጣም ጥቂቶች ነበሩ። አንድ ቦታ መሰግ ብሎ የተጠበቁ። አሁን ግን እጅግ በጣም ብዙ፣ ወደፊት እንደምናገኘው የ3 ቀን መንገድ እስኪለይ ድረስ የሱና የያዕቆብ ንብረት እስከዛ ድረስ የደረሰ በጣም ብዙ ከብት ንብረት በዝቶለታል ላባ። ይሄ የሀብት የንብረት መብዛት ደግሞ የመጣለት በራሱ ሳይሆን ያዕቆብ ከመጣ ወዲህ መሆኑን ላባ በሚገባ ተረድቷል። ስለዚህ ለያዕቆብ ብሎ ሳይሆን፣ ለያዕቆብና ለልጆቹም ብሎ ሳይሆን፣ ለእሱም ካለው ፍቅር የተነሳ ሳይሆን ለራሱ ሀብትና ንብረት ሲል እባክህ አትሂድብኝ፣ እንደው መልካም ፈቃድ ቢሆን ስላንተ እግዚአብሔር እኔን ባርኮኛልና ከዚሁ ተቀመጥ አለው። መቼም ማንም ሰው ምንም ያህል ክፉ ቢሆን ራስ ወዳድ የሆነ ሰው ለራሱ ጥሩ ማሰብ አያቅተውም። ስለዚህ ክፉ ሰዎች፣ ራስ ወዳድ ስግብግብ የሆኑ ሰዎች እነሱም ቢሆኑ ለጥቅማቸው ሲሆን ማባበልና መልካም ቃላትን መናገር ይችሉበታል። የብልጠት ነው እንጂ የፍቅር የእውነት አይደለም እንጂ። እንግዲህ መልካም ሰዎች ለሚኖሩባቸው ቦታዎች በጣም በረከቶች መሆናቸው የታወቀ ነው። ለሰዎች ታርታ መስለው ቢታዩም ሰዎች ማንነታቸውን ባያውቁላቸውም ግን እንዲህ ያሉ እንደ ያዕቆብ ያሉ ሰዎች፣ እንደ ዮሴፍ ያሉ ሰዎች ለሚኖሩበት ቤት ለሚኖሩበት አካባቢና ሀገር በረከቶች ናቸው። ያዕቆብ በዱር እየዋለ ብዙ ውጣ ውረድ እያየ ግን ለላባ ቤት መባረክ ምክንያቱ እሱ ነበረ። ዮሴፍ ደግሞ በባርነት በጲጥፋራ ቤት ኋላም ደግሞ በእስር ቤት ለነበረበት ሁሉ የበረከት ምክንያት ነበረ። እንግዲህ እግዚአብሔር ክፉ ሰዎችን ከደጋግ ሰዎች ጋር ከሚኖራቸው ግንኙነት የተነሳ ውጫዊ በሆኑ በረከቶች ሊባርካቸው ይችላል። እነርሱ ግን ይህን ለማየት ብዙም ባይችሉ የሚባረኩት ሰዎች ይህን ሊያውቁትም ላያውቁትም ይችላሉ። ግን እግዚአብሔር ደጋግ ሰዎች ጋር አብረው ከመኖራቸው የተነሳ ወይም በቤታቸው የሆነ የተባረከ ደግ ሰው ከመኖሩ የተነሳ እግዚአብሔር ስለ ደጋግ ሰዎች ሲል ክፉ ሰዎችን ሳይቀር ሊባርካቸው ይችላል። እንዲያውም ይህን ዓለም ዓለማቸው አድርገው የመረጡ ሰዎች ብዙ ጊዜ በዚህ ዓለም ሀብትና ንብረት ሲባረኩ ይታያል። ይህም የዚህ ዓለም ሀብትና ንብረት ከሰማያዊ ተስፋ ተካፋይ ለማይሆኑ ለብዙዎች በዝቶና ተትረፍርፎ እንኳ ሊሰጥ የሚችል ተራ ነገር መሆኑ እንዲታወቅ ነው። ስለዚህ የዚህ ዓለም ነገር ቁም ነገር እንዳይደለ እንዲታወቅ፣ ኃላፊ ጠፊ ነው፣ እንዳለም የማይቆጠር እንደ ጥላ ከዛም ፈጥኖ የሚያልፍ ስለሆነ እግዚአብሔርን በማያውቁ ከእግዚአብሔር የተለየ መጥፎ ሕይወት ለሚኖሩ ሰዎች ሳይቀር የዚህ ዓለም ሀብትና ንብረት በዝቶ በርክቶ ተትረፍርፎ ሊሰጣቸው ይችላል። ይሄ ቁም ነገር ስላልሆነ ከዚህ የተነሳ ላባ በያዕቆብ ምክንያት ተባርኳል። አሁን ያዕቆብ በስደት በመከራ በግዞት በቅጥረኝነት ደሞዙ እየተቀያየረ በብዙ መከራ ነው የሚኖረው። ላባ ግን ከያዕቆብ የተነሳ ተባርኮ ሀብቱ ንብረቱ በዝቶ ተመችቶት ይኖራል። ስለዚህ የዚህ ዓለም ነገር እንዲህ እንደ ላባ ያሉ ሰዎች እንኳን ሳይቀሩት ተመችቷቸው ሀብታቸው በዝቶላቸው ሊኖሩበት የሚችሉ ተራ ነገር ኢምንት ነገር መሆኑን የእግዚአብሔር የወዳጅነት መገለጫ አለመሆኑን እንድናይ ነው።
ሀብት ንብረት፣ ምቾት፣ ድሎት በእግዚአብሔር ወዳጅነት የሚገኝ ቢሆን ኖሮ ከያዕቆብ የበለጠ ደስ ሊለው ይገባ የነበረ ማን ነበር? ከላባ አንጻር ሲታይ ግን የሆነው እንደዛ አይደለም። ስለዚህ ያዕቆብ እርሱ ለላባ የሰጠው አገልግሎት በታማኝነት ያደረገው መሆኑን የተገዛሁልህን መገዛት ታውቃለህና በማለት አስታወሰው። እንግዲህ ያዕቆብ በእድሜው ትልቅ ሰው ቢሆንም የሚያስተዳድረው ብዙ ቤተሰብ ያለው ቢሆንም ላባ ያታለለው ቢሆንም ያውም ደጋግሞ ያዕቆብ ግን በታማኝነትና በቅንነት ለብዙ ዓመታት አገልግሎታል። መቼም ለሰው ማድረግ ያለብን እነሱ እንዳደረጉብን ሳይሆን እነሱ ሊያደርጉልን እንደምንፈልገው ነገር ሊሆን ይገባል። እግዚአብሔርን አይተን ነው፣ እግዚአብሔርን ታሳቢ አድርገን ነው እንጂ ለሰው ልናደርግ የሚገባው ሰዎች እንደበደሉ እንበድላቸው፣ ክፉ እንዳደረጉብን እናደርግባቸው ካልን እኛም ተጨምረን ተበላሸን ማለት ነው። የእነሱ ክፋት እኛንም ሳበን ማለት ነው እና ክፉን በክፉ አትሸነፉ የተባለው ለዚህ ነው። ለዚህ ነው ቅዱስ ጳውሎስ በክፉ አትሸነፉ ያለው። ምክንያቱም ክፉን ማሸነፍ የሚቻለው መልካም በማድረግ መልካም በመሆን ነው እንጂ ክፉን በክፉ እናሸንፍ ካልን እኛም ከከፋን ራሱ ተሸነፍን ማለት ስለሆነ። ቁጥር 28 አሁን ላባ እንዲህ አለው ያዕቆብን፣ ደመወዝህን ንገረኝ እርሱንም እሰጥሃለሁ አለው። እንግዲህ ላባ እንዲህ አለው ያዕቆብ በትህትናና በይሉኝታ አነስ ያለ ነገር ይነግረኛል ብሎ ከማሰብ የተነሳ ነው እንጂ በእውነት ላባ ሊያደርግ ይገባ የነበረው ይህን ያህል ዘመን ያዕቆብ ሲያገለግለው 20 ዓመት ያክል ይህን ያህል ዘመን ሲያገለግለው እንዲህ እሰጥሃለሁ እንዲህ አደርግልሃለሁ ብሎ ነበር ማድረግ የነበረበት። ግን ላባ ምንጊዜ በጣም ብልጥ ስለሆነ አሁን ምን ልስጥህ አለው። ከይሉኝታ የተነሳ ዝቅ አድርጎ እንዲጠራለት ከማሰብ የተነሳ ነው እንጂ ማድረግ የነበረበት እንዲህ አልነበረም። ይህን ያህል ዘመን አዎ አገልግለኸኛል፣ አንተ ይህን ያህል ቤተሰብ አለህ፣ እኔ ሀብት ንብረቴ በዝቷል፣ አንተ ግን ምንም የለህም፣ ስለዚህ እንዲህ አደርግልሃለሁ ቢል ነበር የሚያምረው። ግን ላባ ምንጊዜም ብልጥ ስለሆነ ያዕቆብን ምን ልስጥ ደመወዝን ብሎ ነው የጠየቀው። ስለዚህ ያዕቆብ አሁን ሐሳቡን አቀረበ። ምን ላድርግልህ፣ ምን ደመወዝ ልስጥህ አለው። ቁጥር 29 እስከ 30 እንዲህ ይላል። ያዕቆብ አለው እንዴት እንዳገለገልኩ ከብትህንም እንዴት እንደጠበቅኩልህ አንተ ታውቃለህ። ከእኔ መምጣት በፊት የነበረ ጥቂት ነበርና ዛሬም እጅግ በዛ። ወደ አንተ በመምጣቴም እግዚአብሔር ባረከ። አሁንም እኔ ደግሞ ለቤቴ የምሰራው መቼ ነው አለው። ቁጥር 31 እስከ 33 እንዲህ ይላል። እርሱም የምሰጥህ ምንድን ነው አለ ላባ መልሶ። አሁን ያዕቆብ ጥያቄውን አቀረበ። ላባ ደግሞ ሲመልስ እንዲህ አለ፣ የምሰጥህ ምንድን ነው አለ። ያዕቆብም አለው ምንም አትስጠኝ፣ ይህንም ነገር ብታደርግልኝ እንደገና በጎችህን አበላለሁ እጠብቃለሁ አለ። አሁን ያዕቆብ ምን አይነት ደመወዝ ቢሰጠው እንደሚፈልግ ሐሳቡን ሊያቀርብ ነው ለላባ። ቁጥር 32 እና ቁጥር 33 ይህንን የሚናገር ነው። አሁን ያዕቆብ እንዲህ አለ፣ ዛሬ በመንጎች በኩል አልፋለሁ፣ በዚያም ከበጎች መካከል ዝንጉርጉርና ነቁጣ ያለበትን ጥቁሩንም በግ ሁሉ ከፍየሎችም ነቁጣና ዝንጉርጉር ያለበትን እለያለሁ፣ እነርሱም ደመወዜ ይሆናሉ አለ። ስለዚህም በፊት ያለውን ደመወዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ከፍየሎች ዝንጉርጉርና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በእኔ ዘንድ ቢገኝ እንደተሰረቀ ይቆጠርብኛል። እንግዲህ ቁጥር 32 እና 33 ለመረዳት በዛን ዘመን የበጎችና የፍየሎች ጠጉር ውጫዊ መልካቸው ምን አይነት እንደነበረ በዛ አካባቢ በመካከለኛው ምስራቅ ወደ ምስራቁ ገፋ በሚለው አካባቢ መረዳት በጣም አስፈላጊ ነገር ነው። እንግዲህ በዛን ዘመን የነበረው ዛሬም በአብዛኛው እንደሚባለው እንግዲህ ዛሬ ብዙ መዳቀሎች እንዲህ ከአንድ አካባቢ ስለሚኖሩ በትክክል የዛን ዘመን ሁኔታ ላይገልጽ ይችላል። ግን በቅዱሳት መጻሕፍት መተርጉማን እንደሚገለጸው በዛን ዘመን በዛ አካባቢ በዛሬዋ ሶሪያ አካባቢ ያዕቆብ እና ላባ በነበሩበት ማለት ነው። በዛ የምስራቁ የዓለም ክፍል በጎች በአብዛኛው ጠጉራቸው ነጭ ነበረ። በጎች በአብዛኛው ነጭ ነበሩ። ስለዚህ ያዕቆብ ደመወዜ ይሁን ያለው በአብዛኛው የተለመደ ከሆነ የበጎች መልክ ነጭ ከሆነው በተቃራኒ የሆኑት ማለትም ጥቁር ወይም ደግሞ ዝንጉርጉርና ነቁጣ ያለባቸው በጎች እነሱ የኔ ይሁኑ አለ። ምክንያቱም በተለምዶ በጎች ነጭ ናቸው። እኔ ግን እግዚአብሔር የሚሰጠኝ ሀብት ይበቃኛልና በእውነት ነገሩም ከእግዚአብሔር የተገኘ የግፍ የጉልበቴ ዋጋ መሆኑ ይታወቅ ዘንድ ከተለመደው ወጣ ባለ ሁኔታ ጥቁር ወይም ዝንጉርጉርና ነቁጣ የሚሆኑ በጎች ከተወለዱ እነሱ የኔ ናቸው አለ። ፍየሎች ደግሞ መልካቸው በተለምዶ ጥቁር ወይም ቡናማ ጥቁር ነበር። አሁንም ያዕቆብ ከዚህ በተቃራኒ የሆኑት ዝንጉርጉርና ነቁጣ ያለባቸው ፍየሎች የኔ ደሞዝ ይሁኑ አለ። ስለዚህ ምን ማለት ነው? እንደዚህ አይነት ቀለም ያላቸው በጎችና ፍየሎች በምስራቁ ብርቅ ስለነበሩ እነዚህ ብርቅ የሆኑት በተደጋጋሚና በተለምዶ የማይገኙት አይነት በጎችና ፍየሎች ሲወለዱ እግዚአብሔር እነሱን ለእኔ የሰጠኝ ደሞዜ መሆናቸውን ያ ድርጊቱ ይመሰክራልና ከአሁን በኋላ እንዲህ ያለ ሆነው የሚወለዱ ከበጎችም ዝንጉርጉርና ነቁጣ ወይም ጥቁር ሆነው የሚወለዱ፣ ከፍየሎችም ደግሞ ዝንጉርጉርና ነቁጣ ያለባቸው ሆነው የሚወለዱ የኔ ይሁኗል። እንግዲህ ይህንን ሐሳብ አቀረበ ያዕቆብ። ምክንያቱም በተፈጥሯዊ መንገድ ሲራቡ እንደዚህ ያሉ በጎችና ፍየሎች ብዙ አልነበሩምና፣ ስለዚህ እንደ እግዚአብሔር ፈቃድ የሆነ ሀብት ንብረት የሚሰጠኝ ከሆነ እግዚአብሔር በተለምዶ ከሚሆነው ወጣ ባለ መንገድ እግዚአብሔር ሀብት እንዲሰጠው አሰበ። እንግዲህ ይሄ የእምነት ተግባር ነው። የሚያገኘው ሀብት ሙሉ በሙሉ በእግዚአብሔር ፈቃድ ላይ የተመሰረተ እንዲሆንለት ስለፈለገ ነው። እንግዲህ ላባ አልፎ አልፎ ለመሰለል ሊመጣ እንደሚችል ያዕቆብ ያውቃል፣ ጠርጥሯል። ስለዚህ እንደዚህ ያለ ነገር ቢሆን ነገሩ ምንም የማያሻማ እንዲሆን ፈለገ። ስለዚህም ደግሞ አሁንም ቀጥሎ እንዲህ አለ። ስለዚህም በፊትህ ያለውን ደመወዜን ለመመልከት በመጣ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ከፍየሎች ዝንጉርጉርና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በእኔ ዘንድ ቢገኝ እንደተሰረቀ ይቆጠርብኛል። ስምምነታቸው ለሁለቱም ግልጽ ነው። ምክንያቱም ወደፊት ከፍየሎችም ለእሱ የሚሆኑ ዝንጉርጉርና ነቁጣ ያለባቸው ናቸው። ከበጎችም ደግሞ ዝንጉርጉርና ነቁጣ ያለባቸውና ጥቁር የሆኑት ናቸው። ከዚህ ውጭ የሆነ መልክ ያለው ጠጉር ያለው በግ ወይም ፍየል ከተገኘ ይሄ እንደተሰረቀ ይቆጠርብኝ በሚል ሁኔታ ሁለቱም በግልጽ ተስማሙ። አሁን በዚህ ሁኔታ ከተስማሙ በኋላ ቁጥር 34 እና ቁጥር 35 እንዲህ ይላል። ላባም እነሆ እንደ ቃልህ ይሁን አለ ይላል። ይህንን ስምምነት አሁን ላባም ተቀበለ፣ ተስማሙ፣ አጸደቁ ማለት ነው። ቁጥር 34 እና ቁጥር 35 እንዲህ ይላል። ላባም እነሆ እንደ ቃልህ ይሁን አለ። ላባ በዚያም ቀን ከተባቶቹ ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን፣ ከእንስቶቹም ፍየሎች ዝንጉርጉርና ነቁጣ ያለባቸውን፣ ነጭ ያለበትን ማንኛውንም ሁሉ ከበጎቹም መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው ይላል። ቁጥር 36 በእርሱና በያዕቆብ መካከልም የ3 ቀን መንገድ ያህል አራቃቸው፣ ያዕቆብም የቀሩትን የላባን በጎች ይጠብቅ ነበር ይላል። እንግዲህ በጎቹንና ፍየሎቹን የመለየቱን ስራ የሰራው ራሱ ላባ ነው። ይህን ያደረገው ያዕቆብ ለዚህ የማይታመን ስለሆነ ሳይሆን ያው ላባ ራሱን የማያምን ሰው ሌላውንም ስለማያምን ነው። ይሄ የላባ ችግር ነው። እንግዲህ ላባ ከበጎቹና ከፍየሎቹ ለየት ያለ ጠጉር ያላቸውን ከመንጋው ለይቶ ለልጆቹ እንዲጠብቋቸው ሰጣቸው። ይህ ምናልባት ያዕቆብ ለማራባት እንዳይጠቀምባቸው ለማድረግ ሊሆን ይችላል። ምክንያቱም ወደፊት በተነጋገሩት መሰረት ከበጎቹ ጥቁር ወይም ነቁጣ ያለባቸው ብቻ ስለሆኑ ለያዕቆብ የሚሆኑት፣ ከፍየሎቹ ደግሞ እንደዚሁ ነቁጣ ያለባቸው ብቻ ስለሚሆኑ ለያዕቆብ የሚሆኑት፣ እነዚህ አሁን ያሉት እንደዚህ ከፍየልም ከበግም መንጋ ወደፊት ለያዕቆብ የሚሆኑት አይነት የሆኑትን አሁን ለያቸው። ምክንያቱም እነዚህን በመጠቀም ያዕቆብ አራብቶ እንዲህ አይነት ጠጉር ያላቸው በጎችና ፍየሎች ለእሱ ሆነው የያዕቆብ ንብረት እንዳይበዛ ለማድረግ ለመከላከል። እንግዲህ ላባ ምንጊዜም በጣም ተንኮለኝነቱ በሁሉም ነገር ግልጽ ሆኖ ነው የሚታየው። እንግዲህ ይህ ሁኔታ መጀመሪያ የተዋዋሉትን ውል በመጠኑም ቢሆን የሚያፈርስ ነው አሁን ላባ ያደረገው ሁኔታ። እንደዚሁም እነዚህን የበግና የፍየል መንጋዎች በእርሱ በላባና በያዕቆብ መካከል የ3 ቀን መንገድ ያህል ማራራቁ አሁንም ሌላ ያለመታመን ምልክት ነው። ልክ ያዕቆብ እንዳይቀላቅልብኝ የሚል ሐሳብ ስጋት በውስጡ ያለው ይመስላል። ግን ያዕቆብ ይህን ሁሉ የላባ ድርጊት ታግሶ እናገኘዋለን። ስምምነቱን ከተነጋገሩና ከተስማሙ በኋላ ላባ የእርሱን መንጋዎች በልጆቹ እጅ ሰጣቸውና በእርሱ መንጋና በያዕቆብ መንጋ መካከል የ3 ቀናት መንገድ እንዲኖር አደረገ። ይህም ላባ ያለውን የሀብት ብዛት የሚያሳይ ነው። የ3 ቀን መንገድ እስኪራራቅ ድረስ የሚደርስ ብዙ ሀብት ያለው መሆኑን ያዕቆብ ወደሱ ከመሄዱ የተነሳ እግዚአብሔር ላባን ስለ ያዕቆብ ምን ያህል እንደባረከው የሚያሳይ ነው። ቁጥር 32 እና ቁጥር 35 ላይ ያለውን ለመረዳት ትንሽ ልብ ማለት ይጠይቃል። ቁጥር 32 የሚለው ዛሬ በመንጎች በኩል አልፋለሁ ያዕቆብ ያለው ነው። በዚያም ከበጎች መካከል ዝንጉርጉርና ነቁጣ ያለበትን ጥቁሩንም በግ ሁሉ ከፍየሎቹም ነቁጣና ዝንጉርጉር ያለበትን እለያለሁ፣ እርሱም ደመወዜ ይሆናል ነው የሚለው። ስለዚህ ከበጎቹ ዝንጉርጉርና ነቁጣ ያለበትና ጥቁሩ የያዕቆብ ይሆናል፣ ከፍየሎች ደግሞ ነቁጣና ዝንጉርጉር ያለበቱ ለያዕቆብ ይሆናል ይላል። ይሄ የተስማሙት ስምምነት ነው። ቁጥር 35 ላይ ደግሞ እንዲህ ይላል። ላባ በዚያን ቀን ከተባቶቹ ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን ከእንስቶቹም ፍየሎች ዝንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎቹም መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው ይላል። እንግዲህ ቁጥር 32 ላይ ያዕቆብ የእርሱ ደመወዝ የሚሆኑት በጎች ዝንጉርጉርና ነቁጣ ያለባቸውና ጥቁር የሆኑት ሲሆኑ ከፍየሎቹ ደግሞ ነቁጣና ዝንጉርጉር ያለበት ነው ይላል። ቁጥር 35 ላይ ደግሞ እነዚህን ቁጥር 32 ላይ የያዕቆብ ደመወዝ ይሆናሉ የተባሉትን አይነት በጎችና ፍየሎች ላባ ከመንጋው መካከል ለይቶ ለልጆቹ ሲሰጣቸው እናያለን። ምን ማለት ነው?
ስለዚህ ቁጥር 35 ላይ ላባ እነዚህን በጎችና ፍየሎች የራሱ ንብረት ያደረጋቸው መስሎ ይታያል። ነገሩ ግን እንደዚህ አይደለም። ነገሩ እንዲህ ነው። ያዕቆብ ዝንጉርጉር የሆኑት ደመወዙ እንዲሆኑ ከላባ ጋር ተስማምተዋል። በዚህ ስምምነት መሰረት ገና አንድ ብለው እየጀመሩ በመሆኑ ከመንጋው አንድም የያዕቆብ የሆነ ነገር የለም፣ ከፍየሎቹም ከበጎቹም። ስለዚህ ምንድነው ላባ እያደረገ ያለው? ላባ ወደፊት ያዕቆብ ይሆናሉ የተባሉትን አይነት ዝንጉርጉርና ነቁጣ ያለባቸውን በጎችና ፍየሎች በሙሉ አሁን ከመንጋው እየለያቸው ነው። ስለዚህ ያዕቆብ የእሱ የሚሆኑት በጎችና ፍየሎች ወደፊት የሚወለዱ ዝንጉርጉርና ነቁጣ እንዲሁም ጥቁር የሆኑት በጎች፣ ዝንጉርጉርና ነቁጣ የሆኑት ፍየሎች ስለሆኑ እስካሁን ያሉት ዝንጉርጉርና ነቁጣ እንዲሁም ጥቁር የሆኑት በጎችና ፍየሎች የያዕቆብ ስላልሆኑ፣ ያዕቆብ የሚወስደው ወደፊት የሚወለዱት እንደዚህ አይነቶች ስለሆኑ እስካሁን በላባ መንጋ ያሉትን ብዙም ባይሆኑ ጥቂት የሆኑትን እንዲህ አይነት በጎችና ፍየሎች ለይቶ ለልጆቹ መስጠቱ ነው። ያዕቆብ ድንገት ወደፊት የተወለዱ ናቸው ብሎ እንዳይወስዳቸው ከሚል ስጋት ይመስላል። ስለዚህ ያዕቆብ ዝንጉርጉርና ነቁጣ የሌለባቸው የሆኑትን በጎችና ነጭ ያለበት የሆኑትን ፍየሎች ብቻ የያዘ፣ በውላቸው መሰረት የያዕቆብ ንብረት የማይሆኑትን የላባን መንጋ መጠበቅ ጀመረ። እነዚህ ዝንጉርጉርና ነቁጣ ያለባቸውና ወደፊት ያዕቆብ የሚሆኑትን ግን ላባ ከያዕቆብ ለይቶ የራሱ ልጆች እንዲጠብቁ አደረገ። ያዕቆብ ወደፊት ከሚወለዱት ጋር እንዳይቀላቅላቸው ከመስጋት ነው። እንዲሁም ደግሞ ለማራባትም እንዳይጠቀምባቸው ነው። ምንም አሁን ምንድነው ላባ እያደረገ ያለው? ዝንጉርጉርና ነቁጣ ያለባቸው እና ጥቁር የሆኑት በጎች እና ዝንጉርጉርና ነቁጣ ያለባቸው ፍየሎች አሁን ጨርሰው ለብቻው ተለይተው በልጆቹ እንዲጠበቁ አደረገ። ያዕቆብ ለማራባት እንኳን እንዳይጠቀምባቸው ማለት ነው። ስለዚህ አሁን ያዕቆብ በጎችና ፍየሎች የመብዛታቸውን የመራባታቸውን እድል እየቀነሰ ነው ማለት ነው። ምክንያቱም ነጫጭና እንደዛ ከሆኑት በጎች እና ጥቁርና ቡናማ ጥቁር ከሆኑት ፍየሎች የሚወለዱ ዝንጉርጉርና ነቁጣና ጥቁር የሆኑ በጎችና ዝንጉርጉርና ነቁጣ የሆኑ ፍየሎች የመወለድ እድላቸው በጣም ሩቅ ስለሚሆን ወይም ትንሽ ስለሚሆን የያዕቆብ ንብረት እንዳይበዛ በሚችለው መጠን ዘዴ እየፈለገ ነው። አሁን ዘዴ እየተጠቀመ ነው ላባ። ስለዚህ ስምምነቱ ሙሉ በሙሉ ለላባ የተመቻቸ፣ ለያዕቆብ ደግሞ በጣም አስቸጋሪ ሆኖ ይታያል። ስለዚህም ሁኔታውን ወደ ራሱ ጥቅም ለመለወጥ ያዕቆብ ቀጥሎ የተጠቀሰውን ብልሃት መጠቀም የግድ ብሎታል፣ ወይም ያን ወደ መጠቀም ሄዷል። ያዕቆብ መቼም ክፉ ሰው ያከፋል እንደሚባለው አይነት ላባ ውሉን ስልታዊ በሆነ መንገድ ሲሸረሽረው ያዕቆብም ካለበት አስቸጋሪ ሁኔታ ወጥቶ ንብረቱ እንዲበዛለት እንዲህ ያለ ስልት መጠቀሙን ቁጥር 37 እና ቁጥር 38 ከ39 ድረስ እንዲህ ተጽፎ እናገኛለን። ያዕቆብም ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮች ውስጥ ያለውን ነጭ እንዲታይ ነጭ ሽመልመሌ አድርጎ ላጣቸው። የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር። በጎቹም በትሮቹን አይተው ከመጎምጀታቸው የተነሳ ጸነሱ። በጎቹም ሽመልመሌ መሳይና ዝንጉርጉር ነቁጣም ያለበትን ወለዱ ይላል። እንግዲህ ያዕቆብ ከነዚህ ሶስት አይነት እንጨቶች ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች በትር ቆርጦ ጥቁርና ነጭ ዝንጉርጉር በማድረግ የተወሰነውን ልጦ ሌላውን ትቶ ማለት ነው። ከዛ የተላጠውን ለብለብ ለብለብ ሲያደርገው ነጭና ጥቁር ሆነ ማለት ነው። በማድረግ በመንጋዎቹ ፊት ውሃ በሚጠጡበት ገንዳ ውስጥ እንዲታዩቸው አድርጎ አስቀመጣቸው። እንግዲህ ላባ በተደጋጋሚ ያደረገበት ተንኮል ያዕቆብንም እንደዚህ ያለ ነገር ወደ መጠቀም አስገብቶታል። እንግዲህ በመጽሐፍ ቅዱስ የተጻፈው ይሄ ታሪክ የሚያሳየን ግልጽ ነገር ምንድን ነው? ያዕቆብ ያደረገው ነገር በሚወለዱት በጎች እና ፍየሎች መልክ ላይ ግልጽ የሆነ ተጽዕኖ ያሳደረ መሆኑን ነው። እሱ ከነዛ እንጨቶች በትር ቆርጦ ጥቁርና ነጭ አድርጎ በጎቹ ውሃ ሊጠጡ ሲመጡ በውሃ መጠጫው ገንዳ ውስጥ ሲያስቀምጠው በጎቹ እነዛን እያዩ ሲጎመዡን ሲጸንሱ በኋላ ልክ እነዛን እያዩ በጎመዡባቸው በትሮች ጥቁርና ነጭ ጥቁርና ነቁጣ ያለባቸው ዝንጉርጉር አድርገው እንዲወልዱ አድርጓል ነው። ይሄ እንዴት ይሆናል? እንግዲህ የስነ ሕይወት ባለሙያዎች ጊዜ ጸኒስ የሚኖሩ ኩነቶች በጽንሱ ላይ ተጽዕኖ ሊኖራቸው እንደሚችል ይናገራሉ፣ ይገልጻሉ። ይህን በተመለከተም ገና በሚገባ እንዴት እንደሚሆን በትክክል ያልደረሱበት ያልተረዱት መሆኑን ይቀበላሉ። በጽንስ ጊዜ ያሉ ተጽዕኖዎች የበጎችም ሆነ የፍየሎች መልክ ላይ ለውጥ ሊያመጡ አይችሉም የሚሉ የስነ ሕይወት ባለሙያዎች ቢኖሩ ከዚህ ጋር አንድ መጨመር ያለባቸው ነገር አለ። እሱ ምንድነው? የእኛ ምልከታና እውቀት እስከደረሰበት ድረስ የሚል ሀተታ መጨመር ይኖርባቸዋል። ምክንያቱም ሳይንስ ሊናገር የሚችለው እስከዚያ ጊዜ ድረስ ያለውንና የተደረሰበትን እውቀት ብቻ ነው። ሳይንስ በጠባዩ በናሙና ላይ የተመሰረተ፣ በ sample ላይ የተመሰረተ ስለሆነ አጠቃላይ እውነታ ላይ መቼም ሊደርስ አይችልም። ሳይንስ በባህሪው inductive ነው። ጥቂት ናሙና ያጠናና ጥቂት ነገሮችን ስለ አንድ ጉዳይ ከዛ ውስጥ በጣም ጥቂት ነገሮችን ያጠናና ወደ ማጠቃለል ይሄዳል። ሁሉንም ነገር ግን የማጥኛ አቅምም ችሎታም የለው። Universality ን ሁሉን ማጥናት አይችልም። Universality ን prove ማድረግ አይቻልም። Universality ን ማጥናት አይቻልም። ጥቂት ነገርን አጥንቶ ስለ ብዙ ነገር ድምዳሜ ላይ ይደረሳል። ግን በተጠናው ላይ ተመስርቶ የሚደረሰው ድምዳሜ ሌላ ከተጠናው ወጣ ለየት ያለ ነገር ሲመጣ ይፈርሳል። ስለዚህ ሳይንሳዊ እውቀት ምንጊዜም ጊዜያዊ ነው። Always provisional። ሳይንሳዊ እውቀት ምንጊዜም እስከዛ ጊዜ ድረስ ባለው እውቀት መሰረት ነው። ነገ ሊለወጥ ይችላል። ለዚህ ነው በየጊዜው በጣም እጹብ እጹብ የተባለው የሳይንስ እውቀት በሌላው ሲለወጥ የኖረው። የኒውተን theory በአንስታይን ተቀይሯል። የአንስታይን ደግሞ በማን እንደሚቀየር አናውቅም። ጊዜ ነው እሱን የሚፈታው። ስለዚህ በዚህ በጊዜ ጸኒስ ያሉ ኩነቶች እንዲህ አይነት ተጽዕኖ አይኖራቸውም ብሎ በሳይንስ እውቀት መደምደም አይቻልም። ምክንያቱም ሳይንስ እስከ ዛሬ በተደረሰ እውቀት ብቻ ነው ሊናገር የሚችለው እንጂ ወደፊት ሊመጣ ስለሚችለው እውቀት ወይም እስከ ዛሬ ባልተደረሰ እውቀት ላይ ብያኔ መስጠት ስለማይችል ይሄ የሳይንስ አቅሙም ችሎታውም ስላልሆነ ነው። ስለዚህ ሳይንስ መቼም መች ስለ አንድ ነገር 100% እርግጠኛ ሆኖ አፉን ሞልቶ መናገር አይቻለውም። Universality ን ሁሉም ማጥናት ስለማይቻል። ስለዚህ ይህ በያዕቆብ እንደተፈጸመ የተጻፈው ታሪክ እስከ ዛሬ ባሉ እውቀቶች ሊረጋገጥ ይችላል አይችልም የሚለው እንዳለ ሆኖ እስከ ዛሬ ባሉ እውቀቶች ተመስርተን ይሆናል አይሆንም የሚል ድምዳሜ ላይ መድረስ አንችልም ማለት ነው። ከዚህ ባሻገር የጥንታውያን ምልከታዎች እና እንዲሁም ደግሞ በቅርብ ጊዜያት በብዙዎች ዘንድ የታዩ ኩነቶችም ያዕቆብ እንደተጠቀመበት የተጻፈው አይነት ስልት የሚሰራ መሆኑን የሚያሳዩ ሆነዋል። ጊዜ ጸኒስና በእርግዝና ጊዜ በአንዲት ሴት አእምሮ፣ መንፈስ ላይ፣ ስነልቡና ላይ ጠንካራ ተጽዕኖ ማሳደር የሚችሉ ነገሮች በጽንሱ ላይ ተሻጋሪ ተጽዕኖ የሚኖራቸው የመሆኑ ነገር በብዙ መንገድ የተገለጸ ነው። እንግዲህ እግዚአብሔር በስነ ፍጥረት ውስጥ የሚሰራባቸው ያልተወሰኑ፣ ያልተገደቡ፣ የማይመረመሩ፣ እሱ ብቻ የሚያውቃቸው፣ ለእኛ ያልተገለጡ ብዙ መንገዶች ስላሉ እንዲህ ያሉ ነገሮች መኖራቸውን ልብ ማለት ያስፈልጋል። ከኛ የመረዳትና የአመክንዮ አቅም ውጭ የሆኑ ብዙ ነገሮች ስላሉ እኛ ያልተረዳነው ሁሉ የለም ከሚል እብደት ሰው ራሱን መጠበቅ ይገባዋል። ከሰው በተሰወሩ ብዙ መንገዶች እግዚአብሔር ስራውን በስነ ፍጥረት ውስጥ የሚሰራ መሆኑ ይታወቃል። እንግዲህ እግዚአብሔር የሚያደርገው ሰዎችን ከትዕቢት ይጠብቃቸው ዘንድ ለጥቅማቸው ነው። ሰዎች በሚያውቋት በተገለጠችው ትንሽ እውቀት እንኳን ራሳቸውን በጣም ሰማይ የሚያወጡ አንዳንድ ያልታደሉ ሰዎች ካሉ ብዙ ነገር ወይም ሁሉ ነገር ቢያውቁማ ሰዎች እንዴት ይህን መሸከም ይችሉ ነበረ? ስለዚህ ይህን በመሰሉ እንዴት እንደሚሆኑ በማንረዳቸው በስነ ፍጥረት ውስጥ የሚከወኑ አምላካዊ አሰራሮችን በተመለከተ እኛ ማድረግ ያለብን ነገር ምንድነው? ሰሪውን እግዚአብሔርን ማድነቅ ነው እንጂ እኛ በምንረዳው መንገድ ካልሆነ በስተቀር ሊሆን አይችልም ብለን በማናቀው ነገር ገብተን ዳኝነት ለመስጠት መሞከር የለብንም። ይሄ እብደት ነው፣ ራስን አለማወቅ ነው። እርሱ እግዚአብሔር ሊነገር በማይችለው ኃይሉና አዋቂነቱ የሚሰራውን ነገር እኛ መርምረን የምንደርስበት አለመሆኑን መረዳትና ማድነቅ ይገባናል እንጂ እዚህ ግባ በማትባል ቁንጽል እውቀት በመመስረት እንደዚህ ሊሆን አይችልም፣ እንደዚህ ሊሆን የሚችል ነገር አይደለም፣ ይሄ ከሳይንስ ውጭ ነው፣ ይሄ ከእውቀት ውጭ ነው ብለን ለመደምደም አቅማችን የማይፈቅድልን መሆናችንን መገንዘብ በጣም አስፈላጊያችን ነው። በጣም አስፈላጊያችን ነው። እንግዲህ እዚህ ላይ ያለው ሌላ ጉዳይ በአሰላለፋቸው እኩል ባልሆኑት በላባና በያዕቆብ መካከል እግዚአብሔር በአንጻራዊ ሁኔታ ንጹሕ የሆነውን ብዙ የተገፋውን ያዕቆብን ለመርዳት አምላካዊ ጣልቃ ገብነት ያደረገ መሆኑ ነው ሌላው ጉዳይ። ስለዚህ የያዕቆብ ድርጊት ምንም እንኳን ያን ያክል አግባብ ነው ባይባልም ግን ብዙ ግፍ ስለደረሰበት ይህን መንገድ ሲከተል ሁኔታው እንዲፈጸምለት የእግዚአብሔር ይሁንታም ያለበት መስሎ ይታያል። እንግዲህ ያዕቆብ መጀመሪያ ላይ ከላባ ጋር ሲነጋገር የተስማማው በተፈጥሯዊ ሁኔታ የሚወለዱት ዝንጉርጉር በጎችና ፍየሎች የእርሱ እንዲሆኑ ነበር። ሆኖም የላባ ድርጊት ያዕቆብን አንዳንድ ዘዴዎችን መጠቀም አለብኝ ወደ ማለት ወስደውት ከሆነ ያዕቆብ እንደዚህ በማድረጉ ትክክል አይደለም። ግን ምንም እንኳን ሙሉ በሙሉ ትክክል ነው ባይባልም አንዳንድ ሁኔታዎች በተለይ የላባ ሁኔታ ሲታይ ያዕቆብ እንደዚህ ማድረጉን ትክክል ባያደርጉለትም ጥፋተኝነቱን ግን የሚቀንሱለት ሆነው ይታያሉ። እንግዲህ ያዕቆብ ሀብት ያገኝ ዘንድ በእርሱና በላባ መካከል የ3 ቀን ርቀት ማድረግ ነበረበት።
የያዕቆብና የላባ ንብረት የ3 ቀን መንገድ ተለያይቷል። ይሄ 3 ቀን ዝም ብሎ ተራ ቁጥር ተራ ነገር አይደለም። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የሚያመለክት ነው። እውነተኛ ባለጸግነትን ለማግኘት ከላባ ዲያብሎስ፣ በዲያብሎስ ከሚመስል ከላባ ርቆ ሞትን ድል አድርጎ በተነሳው በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን የግድ ነው። ከዲያብሎስ መለየት በጌታችን ትንሣኤ ማመን የግድ ነው። ያኔ ነው መንፈሳዊ ሰማያዊ ሀብት ባለጸግነት የምናገኘው። ቁጥር 40 ያዕቆብም ጠቦቶቹን ለየ፣ ሽመልመሌ መሳይና ጥቁር ያለባቸውን በጎቹንም ሁሉ በላባ በጎች ፊት ለፊት አኖረ፣ መንጎቹንም ለብቻቸው አቆማቸው፣ ወደ ላባም በጎች አልጨመራቸውም ይላል። እንግዲህ ያዕቆብ በስምምነታቸው መሰረት የላባን በጎች ሲጠብቅ ከመንጋው ውስጥ ዝንጉርጉርና ነቁጣ ያለባቸው በጎችና ጥቁር ፍየሎች አልነበሩም። ስለዚህ እዚህ ላይ የተጠቀሱ ሽመልመሌ መሳይና ጥቁር ያለባቸው በጎችና ፍየሎች ስምምነቱ ከተደረገና መተግበር ከጀመረ በኋላ ለያዕቆብ የተወለዱ መሆን አለባቸው። እነዛንም የሚያመለክት ነው። ያዕቆብ እነዚህን ሽመልመሌ አድርጎ ካዘጋጃቸው በትሮቹ ጋራ በዘዴ ተጠቀመባቸው። ቁጥር 41 እንዲህ ይላል። እንዲህም ሆነ የበረቱት በጎች በጎመጁ ጊዜ በጎቹ በትሮቹን አይተው በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በትሮቹን በውሃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ። ቁጥር 42 በደከሙ በጎችም ፊት በትሩን አያደርገውም ነበር፣ የደከሙትም ለላባ የበረቱትም ለያዕቆብ ሆኑ ይላል። እንግዲህ የበረቱት በጎች የሚለው ቃል በብዙ ቀደምት መተርጉማን በኩሮች መጀመሪያ የተወለዱት ወይም መጀመሪያ አካባቢ የተወለዱት በጎች እና ፍየሎች ማለት ሲሆን በደከሙ በጎች ፊት የሚለው ደግሞ ወደኋላ ላይ የተወለዱትን የሚያመለክት ነው። ስለዚህ ያዕቆብ ይህን የማራባት የሙከራ ተግባሩን መጀመሪያ ላይ በተወለዱት በጠንካራዎቹ በጎችና ፍየሎች ላይ ነው ያደረገው። ምክንያቱም የተሻሻሉ ዝርያዎችን የሚወልዱት እነዚህ መጀመሪያ አካባቢ የሚወለዱት ናቸውና፣ ወደኋላ ላይ በተወለዱትና ደከም ባሉት ላይ ግን ሙከራውን አላደረገም። ምክንያቱም ደከም ያሉ መንጋዎች ያው ብዙ ጊዜ የሚወልዱት የበለጠ የደከሙትን ነውና ይላሉ የዚህ የስነ እንስሳት ባለሙያዎች። ስለዚህም የላባ መላው መንጋ እየተጎዳ ሲሄድ የያዕቆብ መንጋ ደግሞ እየተሻሻለ የሚሄድ ሆነ። እንግዲህ ይሄ ሁሉ የሚያሳየው አንድ መሰረታዊ ነገር ምንድነው? ሌላ መሰረታዊ ነገር ያዕቆብ ስለ እንስሳት እርባታ ያለውን የዳበረ እውቀት ነው የሚያሳየው። እንግዲህ በቅዱሳት መጽሐፍት ውስጥ በልዩ ልዩ ጉዳዮች ላይ ምን ያህል ዘርፈ ብዙ ምሪትና እውቀት የሚገኝ መሆኑንም ያሳየናል ይህ ታሪክ። ይህ ስልት የእንስሳት እርባታን በተመለከተ ተግባራዊ እውቀት የያዘ ነገር ነውና እንግዲህ በዚህም ያዕቆብ ባለጸጋ እየሆነ ሀብቱ እየበዛ ሄደ። ቁጥር 43 ያ ሰውም እጅግ ባለጠጋ ሆነ፣ ብዙም ከብት፣ ሴቶችም ወንዶችም ባሪያዎች፣ ግመሎችም አህያዎችም ሆኑለት ይላል። ይህን የመሰለ ስልት ከተጠቀመ የበግና የፍየል መንጋው ይበዛለት አይገርምም። ያዕቆብ እንግዲህ ያዕቆብ የበግና የፍየል መንጋው ሲበዛ እነዚህን ለመጠበቅ ብዙ አገልጋዮች አስፈለጉ። ስለዚህ ብዙ አገልጋዮች ኖሩት። እንዲሁም ደግሞ የበግና ፍየል መንጋዎችን ከቦታ ቦታ ለመከታተል ግመሎችና አህዮችም ያስፈልጉታልና እነዚህም ኖሩት። እንግዲህ ግመሎችና አህያዎች ድንኳኖችንና እቃዎቹን እንዲሁም ቤተሰቦቹን ከአንዱ የግጦሽ አካባቢ ወደ ሌላው የግጦሽ አካባቢ ለማጓጓዝ ያስፈልጉታልና እነዚህ ሁሉ ሆኑት። እንግዲህ በዚህ ሁሉ ያዕቆብ በአጭር ጊዜ ሀብቱ፣ ንብረቱ እንዲሁም አገልጋዮቹ መብዛታቸውን ስንመለከት እግዚአብሔር በመንገድ ላይ ሳለ በራእይ እነሆም እኔ ካንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና በማለት የገባለትን ቃል እየፈጸመለት መሆኑን እንመለከታለን። ቅዱስ ቄርሎስ ዘእስክንድርያ ይህን በተመለከተ ሲተረጉም እንዲህ ይላል። በትሩ አማኑኤልን የሚያመለክት ነው ይላል። ያዕቆብ የተጠቀመው ሽመልመሌ አድርጎ የተጠቀመው በትሩ አማኑኤልን የሚያመለክት ነው። በቅዱሳት መጽሐፍት በዚህ ስም ተጠርቷልና ከእሴይ ስር በትር ይወጣል ከስሩም አበባ ያብባል ተብሏልና ኢሳይያስ 11:1። ይቀጥልና ዳዊትም በትርከ ወቀስታምከ እማንቱ ገሠጻኒ፣ በትርህና ምርኩዝህ እነርሱ ያጽናኑኛል ሲል ጽፏል መዝሙር 22:4። ስለዚህ መጽናናትን የተቀበልነው በክርስቶስ ነውና ምርኩዝ የሆነንም እርሱ ነውና ይላል ቅዱስ ቄርሎስ ታላቁ ዘእስክንድርያ። ሶስቱ በትሮች የቅድስት ሥላሴ ምሳሌ ናቸው። በመተርጉማን ማብራሪያ ያዕቆብ ከሶስት የተለያዩ እንጨቶች ቆርጦ በገንዳ ውስጥ ያስቀመጣቸውና ሽመልመሌ አድርጎ በጎቹ እነርሱን አይተው ጎምጅተው ልክ እነዛን የመሰለ መልክ ያላቸው እንዲወልዱ የተጠቀመባቸው በትሮች ሶስቱ በትሮች የቅድስት ሥላሴ ምሳሌ ናቸው። ሁለቱ በትሮች ጨርሶ ልጧቸዋል። የተላጡት የአብ የመንፈስ ቅዱስ ምሳሌዎች ናቸው። አንደኛውን ደግሞ ጨርሶ አላጠውም፣ ቅጥልጣል ወይም ጥቁርና ነጭ ወይም ሽመልመሌ አድርጎታል። ይሄ ደግሞ የወልድ ምሳሌ ነው። አምላክ ወሰብ ፍጹም አምላክ ፍጹም ሰው ነውና ብለው መተርጉማን እንደዚህም ገልጸዋል። ውሃው የጥምቀት ምሳሌ ነው። በጎቹ ውሃ ይጠጡበት የነበረና በትሮቹን አስቀምጦ በዛ አንጻር እያዩ እንዲጎመጁና እንደዛ አይነት በጎች እንዲወልዱ ያደረገበት ያ ውሃው የጥምቀት ምሳሌ ነው። በጎቹ በትሮቹን እያስመሰሉ መውለዳቸው ደግሞ ምእመናንም በጥምቀት ከቅድስት ሥላሴ ለመወለዳቸው ምሳሌ ነው ብለው መተርጉማን ገልጸዋል። ላባ የዲያብሎስ ያዕቆብ ደግሞ የጌታ ምሳሌ ነው። ምልክት ያለው ለያዕቆብ፣ ምልክት የሌለው ለላባ እንደሆነ ሀብተ ውልድና ስመ ክርስትና ያላቸው ለጌታ፣ ይሄ ምልክት የሌላቸው ደግሞ ለዲያብሎስ ሆነዋልና። የእግዚአብሔር ገንዘብ የሆኑት ክርስቲያኖች የጥምቀት ምልክት አላቸው፣ የመስቀል የማዕተብ ምልክት አላቸውና። ያዕቆብ በትሮቹን በውሃው ማስቀመጥ ከጀመረ ወዲህ የያዕቆብ መንጋ የእርሱ መንጋ እየበዛ የላባ ደግሞ እያነሰ ሄዷል። ይህም አሁንም ምሳሌነት አለው። ጥምቀት ከተሰጠች በውሃ የምትፈጸም ጥምቀት በጌታችን ከተሰጠች ጀምሮ የጌታችን መንጋ እየበዛ የዲያብሎስ ደግሞ እያነሰ እንደሚሄድ አመላካች ምሳሌ ነው። ቅዱስ ቄርሎስ ዘእስክንድርያ አሁንም ይህን ሲተረጉም እንዲህ ይላል። የላባና የያዕቆብ መንጋዎች አንዳቸው ከሌላቸው እንደተለያዩና የ3 ቀን መንገድ እንደተራራቁ የክርስቶስ በሆኑትና የዲያብሎስ በሆኑት መካከልም ህብረት አንድነት የለም፣ በመካከላቸው ታላቅ ርቀት አለና። የክርስቶስ የሆኑት በዓለም ካሉት ጋር ለመቀላቀልና አንድ ለመሆን አይፈልጉም፣ በሕይወታቸውና በአኗኗራቸው የተለያዩ ናቸው። ስለዚህም ምልክት ያላቸው የያዕቆብ፣ ምልክት የሌላቸው ደግሞ የላባ ሆኑ ይላል ቅዱስ ቄርሎስ ዘእስክንድርያ ያን ሲተረጉም። እንግዲህ ምዕራፍ 30 ያዕቆብ በካራን ብዙ ዓመት ከኖረ በኋላ በዛ ከላባ ጋራ ከዛም ደግሞ በቤት ውስጥ ካለው ሽኩቻ ጋራ እንዴት እንደኖረ፣ ከዛም ደግሞ ከላባ ጋራ ስላደረገው የደሞዝ ውልና ሀብቱ ንብረቱ ይበዛለት ዘንድ የተጠቀመባቸውን ስልቶች፣ በዚህም ሀብቱ እንዴት እንደበዛለትና ምን አይነት ደረጃ እንደደረሰ ያሳይና እዚህ ላይ ያበቃል። የሚቀጥለው ምዕራፍ ደግሞ ያዕቆብ አሁን ከካራን ወጥቶ ወደ ተስፋይቱ ምድር ወደ ከነዓን ጉዞ ሲጀምር ያሳየናል። ምዕራፍ 30 እዚህ ላይ ያበቃል። ስብሐት ለእግዚአብሔር። ይቆየን።